Copy link ብቻ። Thank you.
አዎ፣ account ኡን copy link አድርጉለት። ይህ ልጅ ከኢትዮጵያ ነው የሚገባው። አንተነህ በነገራችን ላይ የፖለቲካ ሳይንስ መምህር ነው። Okay ወጥቷል። Follow ም አድርጉት። ኔትወርኩም እንደሚቆራረጥ እያያችሁ እና እባካችሁ I think ውይይቱ መስጧችሁ ይሁን አላውቅም። ሌላ መያዣ መጨበጫ የሌለው ውይይት ያለበት ቦታ ላይ በእርግጥ ታማኝ የሆኑ tap tap የሚያደርጉ ሰዎች አሉ። ከልብ ነው የማመሰግናችሁ። ከልብ ከልብ ከልብ። አዳዲስ የምትገቡ ሰዎች ግን comment ም እያደረጋችሁ እባካችሁ እኔ ያለሁበትን ቦታ ከመሀል ጣታችሁ ውጭ፣ አንዳንዶቻችሁ ምናልባት በመሀል ጣታችሁ tap tap ስለምታደርጉ ሊሆን ይችላል። ከመሀል ጣታችሁ ውጭ በሌላ ጣታችሁ tap tap አድርጉ። Tap tap ማለት እኔ ያለሁበትን ቦታ screen የመነካካት እንትን ነው። እሺ ታሜ 6 ደቂቃ አለ።
6 ደቂቃ okay። ደቂቃዎችን በጣም እንትን አድርገሃል። የሚበቃን እንደሆነ ላይ okay። እዚህ ምክንያቱም አድማጮች concept እንዲይዙ ይፈልጋሉ በዚህ ጉዳይ፣ በተለይ nation building የምንለው ጉዳይ ላይ ቅድም አንዱ ወንድማችን empire ነው ብለዋል። ሌሎች colony የሚሉም አሉ። ሌሎች ደግሞ የተለያየ መንገድ ይገልጻሉ። ግን እውነታው ግን እሱ አይደለም። በቅንነት እውነቱን ካወቀን ይሻላል። ምክንያቱም ጸቡ መቼ ይቁም የሚለውን ቶሎ solution እናመጣለን። Empire የሚለው ዘመን አይደለም ያ ዘመን ለኛ። Nation build ስናደርግ ኢትዮጵያ ውስጥ nation building ን የጀመረው በታሪክ መሰረት ቴዎድሮስ ነው። ከዛ አካባቢ ወጥቶ ሌሎችን nation build አደርጋለሁ ብሎ ጀመረ። Nation building አደርጋለሁ ሲል እሱ መቼም በህልሙ አይቶ አይደለም። ሌሎች ዓለማት በጊዜ nation building የሚያደርጉበትን ስርዓት አይተዋል። ጃፓን በጊዜ ተመሳሳይ ከቴዎድሮስ ጋር ተመሳሳይ እይታ ነበራቸው። ፈረንሳይ፣ ሌሎችም እና በእነዚህ ሀገራት nation build የተደረገበት መንገድ አለ። አሁን ደግሞ ከሁለተኛ ዓለም ጦርነት በኋላ nation build የምናደርግባቸው መንገዶች አሉ፣ ይለያሉ። ስለዚህ ያ ዘመን ለእኛ የጨለማ ዘመን ነው። እውቀት የለም፣ የተማረ ሰው የለም። በዓለም ላይ diversity ን እንዴት manage እናድርግ የሚለው ጥያቄ crisis ነው፣ በ crisis ነው የሚፈታው። ስለዚህ በሁሉም ነገር እንደነ ሶማሌ ካልሆነ በስተቀር፣ እንደነ ጀርመን ካልሆነ በስተቀር፣ እንደ ተርኪ ካልሆነ በስተቀር፣ እንደ ኢራቅ Kurdish ህዝብ ካልሆነ በስተቀር በሁሉም ዓለም በሚባል መልኩ diversity አለ። Either የሃይማኖት፣ የብሔር፣ የተለያዩ diversity ዎች አሉ። ስለዚህ እኛ ብቻ አይደለንም። ብዙ የዓለም ሀገራት የገጠማቸው ተግዳሮት ይሄ ነው። እንዴት manage እናድርግ ፈተና ነበር። ቅድም ወንድማችን የሚለው nation፣ ኢትዮጵያ ውስጥ nation የለም። በእኔ politically sovereign የሆነ nation state የለም። ይሄን የለም ስል እንደው ዝም ብዬ በድፍረት አይደለም። እኔ ጥቅስ ሳልጠቅስ መንፈሳዊ ነገር ካወራው፣ እዚህ እንደዚያ ነገር ካወራው ደግሞ የሆነ source ሳልጠቅስ አላወራም። የትኛውም source የለም ያንን የሚገልጽ። ኢትዮጵያ ውስጥ nation state የለም። ኢትዮጵያ ውስጥ ያሉት nation ናቸው ካልን በሆነ identity የተያዙ ናቸው። ግን identity ን ቋንቋ ብቻ አድርገናል። አሁን እሱ መተቻት አለበት። እኔ በክርስትናዬ የወንጌል አማኝ ነኝ። ወንጌል አማኝ ከሆኑ ሰዎች ጋር ሁሉ nation ሊመሰርት ይችላል። There is no any question። አንተን አንድ የሚያደርግ ቦንድ ፍጠር ይላል እንጂ linguistic አይልም። Maybe linguistic is the important thing። Bond የምታደርገው ግን ከምን ጋር ነው ነው። ስለዚህ United Nation ሲባልም ሀገራትን በ nation ሲጠራ እኛ ጋር ያሉ nation ኦችን በቃ እንደዛ ናቸው የሚሉ በቀላል ድምዳሜ የሚደርሱ ሰዎች አሉ። አይደለም። United Nation ስንል nation ኦቹ political ideology አላቸው ወይም የፖለቲካ ጽንሰ ሀሳብ ያላቸው nation ኦች ናቸው። በ United Nation ውስጥ nation ተብሎ የሚመዘገቡት ምን ማለት ነው? Sovereignty ማለት ነው። That is very important word። ኢትዮጵያ ውስጥ sovereign የሆነ ክልል የለም። Sovereign የሆነ ብሔርም የለም። For that matter ህገ መንግስቱ ብሔሮችን sovereignty ናቸው ይላል፣ ግን ተፈጻሚነቱም የለም። ቃሉ ራሱ strange ነው። Article 8ን ያበሰበሰው ቃል ያ ነው። Article 39 ደግሞ ያቆሸሸው መገንጠል ነው። ለምን ካልከኝ በአንድ ሪፐብሊክ ውስጥ መስኮት ከፍተህ እንደገባ እንደወጣ መውጣትን መግባት ትችላለህ ማለት ነው። It should be defined። ስለዚህ article 8ን ያበላሸው ያ ቃል ነው። State sovereign ነው አለ። Sovereign ከሆነ ኦሮሚያ ክልል ፌዴራል መንግስት ምን ሊሰራ ይሄዳል? ንገረኝ እስኪ። ሀዲያ ጋር ምን ሊሰራ ይመጣል? ስለዚህ there is no any way communicate ማድረግ አንችልም። ስለዚህ ቃሉን ጻፉ። Sovereign ካልክ ሀዲያ ዙሪያውን ድርስ ብለህ መምጣት አትችልም፣ ፌዴራል መንግስት ሆነ ማለት ነው። ስለዚህ concept ኡ አንድን nation state ነው ካልን sovereignty አለ ማለት ነው። በሌላ አባባል sovereignty ካለ ደግሞ በአንድ sovereign republic ውስጥ አትኖርም ማለት ነው። ስለዚህ sovereign የሆነ state የለንም። Done። Nation ኖች ግን አሉ። ለምን? በቋንቋቸው፣ በባህላቸው ወይም በሃይማኖት አላየውም እስካሁን የሚተሳሰሩ ህዝቦች አሉ። ኦሮሚያ ካልክ፣ ሀዲያ ካልክ፣ አማርኛ የሚናገር ካልክ እሱ በጣም ሰፊ ነው። አማራ ጋር ሲሄድ ጅማ ሆኖ እኔ አማራ nation ነኝ ማለት ይችላል ማለት ነው። በዚህ concept ኦሮሚያ ክልል ውስጥ ሆኖ እኔ አማራ nation ሊል ይችላል በቋንቋ። ምክንያቱም ይሄ nation define ስናደርግ ideally communicate የሚያደርጉት አንድ ነገር ካላቸው ባይል አንድ ደቂቃ ይለቅና I think concept ን ካገኙ በቂ ነው።
Concept ን በጣም ነው እኔ በግል ያገኙ ሰውም እያገኘ እንደሆነ ተስፋ ልዩ ልዩ እየመረጡ እየወሰዱ ብዬ አስባለሁ። የመጨረሻውን ደቂቃ ቀንሳለሁ። የመጨረሻውን የውሳኔ ወይም ደግሞ የመፍትሄ ሀሳብ በግድ የምናስቀምጥበት ስለሚሆን 3 3 ደቂቃ አረግና እንሰነባበታለን። ለአሁኑ ግን መሐመድ እና ዶክተር ዱካ 6 6 ደቂቃ አላችሁ። እሺ መሐመድ።
እሺ፣ አመሰግናለሁ። በዋናነት ቅድም እንግዲህ nation የሚለውን define አድርገናል። ትልቁ ችግር አሁንም ያለው አሁን ላይ አሁን contemporary የ nation definition ከ state ጋር ነው የሚያያዘው። ያን deny ማድረግ የለብንም። ሀገር ከሚለው ለምሳሌ United Nation ሲባል በቋንቋ፣ በዘር፣ በምናምን አይነት የተዋቀረ ተቋም አይደለም፣ ወይም ደግሞ እንትን አይደለም። United Nation collection of state ነው። እነዛ state ኦች political apparatus ኣቸውን ወይም ደግሞ administrative apparatus ኣቸውን ይዘው የመጡ ናቸው እንጂ እኛ አሁን as Ethiopian የምናወራው topic ላይ እንደ example የሚገባም አይደለም ሲጀመር ማለት ነው። ከዛ ባሻገር ይሄ ethnic nationalism እንዴት ነው ከተባለ ethnic nationalism በነገራችን ላይ social construct ነው። Social construct ነው። የሆነን ethnicity የሆነን race ይዞ የተፈጠረ nationalism እሴት ነው። ለምሳሌ የአምሃራ nationalism ብለን ስንል በዚህ በ ethnic nationalism concept የተፈጠረ እንጂ አንተ እንደምትለው ሌላ primordial የሆነ እሴት ወይም ደግሞ ይሄ precursor ያለው አይደለም። In terms of ethnic or race ማለት ነው። ለዛ ነው ብዙ ችግሮች እየመጡ ያሉት አሁን ላይ ማለት ነው። ከዛ ባሻገር የ civic nationalism ንም አሁንም እሱንም በደንብ understand ማድረግ አለብን። Civic nationalism ደግሞ political ለምሳሌ የአንድን ሀገር በ monopoly of power ን የያዘው አካል ህዝቦችን አሰባስቦ በሀገር ውስጥ ያሉ ህዝቦችን collectively አወያይቶ አንድ common identity ፈጥሮ በዛ ላይ እንሰባሰብ ብሎ የራሱን discourse ሊሰጥ ይችላል። እዚህ ጋር እያወራን ያለ ነው። በነገራችን ላይ ኢትዮጵያ ውስጥ የ nation building ስራ የተሰራ ነው እያልን አይደለም። እኛ ስናወራ ነበር። እንዴት ነው nation building? What's nation building? What are the types of nation building? What is the evolutionary stage history of nation building? And then አሁን ላይ ያለው post W እንትን ሁለተኛ ዓለም ጦርነት፣ ከዛ በፊት precolonialism፣ post colonialism እኒህ ነገሮችን ነው እያየን ያለ ነው። አንዳንድ ሰዎች intellectually dishonest አንሁን። ከቻልን half empty ሆነን እንምጣ። በ economic principle full ሆነን ከመጣን we can compromise አይደለ? Half empty እንሁን ወይም half full እንሁን። ከዚህ ባሻገር እኔ constitution በተመለከተ አንድ ነገር ብቻ ላሳያችሁ። Constitution በተመለከተ የሶስት ዘመናትን constitution አንድ አንድ article ወይም ሁለት ሁለት article ኦችን comparatively ማየት እንችላለን። ለምንድን ነው I as an Ethiopian የኢትዮጵያ constitution መወገድ የለበትም amend መደረግ አለበት ብዬ የማነው ለምንድን ነው? ለምሳሌ እንሂድ የ Royal Majesty ውን የ constitution እንመልከት። የ1931 ምን ይላል? Ethiopian Empire። እዚህ ጋር አሁን አንድ ወንድሜ empire አይደለችም ምናምን እያለ ሲከራከር ያለ ግን is well written። Ethiopian Empire and the succession of the throne ይላል። ስለ empire ሯ ጠቅላላና እንደ ስልጣን በተመለከተ እንዴት መተካካት እንዳለበት ያስቀምጣል። Article 1 ላይ ካየው the territory of Ethiopia in its entirety is from one end to the other subject to the government of His Majesty the Emperor። ለማ ለ emperor ኡ ነው subjected የሚሆነው። እንደም ይላል all the natives of Ethiopia subject of the empire form together the Ethiopian Empire ይላል። እነዚህ በዛ ውስጥ የነበሩት በዚህ empire ውስጥ የነበሩት ህዝቦች ኔሽኖች ለምሳሌ ሀዲያ፣ በነገራችን ላይ የሀዲያን ታሪክ ካየኸው 100% ሙስሊም የነበረ ህዝብ ነው። በዚህ በ empire ኡ expansion completely እምነቱን አጥቶ ከእምነት እምነት እየተንከባለለ የመጣ nation ነው፣ ህዝብ ነው። ግን አንዳንድ ጊዜ ዛሬ ላይ ያለውን የ political discourse To some extent እኛን support አድርጎናል የሚሉ ሰዎች እንዲያውም መሬት ላይ ያለውን ችግር ለመቅረፍ እንኳ honest የሆነ discussion የማይመሰርቱ ሰዎች ያንን ነገር deny ሲያደርጉ ታያለህ። And then Article 2, the imperial government assure the union of territory of the nation and the law of Ethiopia ይላል። እንሂድ የደርግ regime ኡን እንመልከተው። አዳምጣችሁኛል።
ከ1931 በኋላ revised የሆነው የ1955 አለ በእጅ?
የደርግ አለኝ፣ አወጣዋለሁ። ችግር የለውም። We can pull out እናደርገዋለን። የደርግ እንሂድ፣ የደርግ እንሂድ።
የንጉሱ የ1955ቱ።
I will search it። አንድ ደቂቃ ትጨምርልኛለህ search ላደረኩበት ማለት ነው። ሶስቱን ያየሁት እኔ የ1931ዱን፣ የደርግ regime እና የ EPDRF አሁን ያለን የሚያጨቃጭቀን ማለት ነው። የደርግ Article 1 ምንድን ነው የሚለው? The People's Democratic Republic of Ethiopia is a state of working people founded on the alliance of workers and peasants and the participation of the intelligentsia, I think, yeah, the revolutionary army, artisans and other democratic section of the society ይላል። በእነዚህ ነው የተመሰረተው ይላል። The People's Democratic Republic of Ethiopia is sovereign state whose territory comprising the land, airspace and territorial waters, including the islands, is indivisible and inviolable ነው የሚለው ሲያስቀምጥ ማለት ነው። ለሆነ ቦታ አምጥቶ subjugate አላደረገው። ልዩነቱን ማየት አለብን። የዚህኛው constitution ምንድን ነው የሚለው? የዚህኛው constitution ምንድን ነው የሚለው? እዚህ ጋር ሲያስቀምጥ ምንድን ነው? Article 1 ነው ማየት የምፈልገው። Article 1 ምን ይላል? The constitution establish a federal and democratic state structure. Accordingly, the Ethiopian state shall be known as the Federal Democratic Republic of Ethiopia. Article 2 ጋር እንሄዳለን። The territorial jurisdiction of Ethiopia shall comprise the territory of the members of the federation and its boundaries shall be as determined by international agreement ይላል። ሶስቱንም comparatively ካየናቸው የሶስቱም እሳቤ ይለያያሉ። ለእኔ የመጨረሻውን ወስዳለሁ። እሱን ላይ build አድርገን ቀጣይቷን ኢትዮጵያ እንዴት መስራት አለብን የሚለውን ማብሰል አለብን ብዬ ስለማስብ ማለት ነው። 1931 ወይም 1955 ላይ የተቀመጡ ሰዎች አሉ። 19 በነገራችን ላይ ከእንቅልፋቸው ሲነሱ ኮሎኔል መንግስቱ ኃይለማርያም ፕሬዚዳንት የሚመስሏቸው ሰዎችም እኮ አሉ። አሁን በአሁን ሰዓት አጋጥሞ ከሆነ ማለት ነው። ምክንያቱም ከራሳቸው motive አንጻር he was ጥሩ መሪ ነበር ብለው ስለሚያስቡ። የኔን አባት ብጠይቀው ደርግን ከወያኔና ከኃይለስላሴ አወዳድርልኝ ብትለው ደርግን ወለየ ስለሆነ፣ okay፣ በደርግ ጊዜ ጥቁር ለብሶ የወሎ ህዝብ ሲራብ፣ okay፣ ስንዴና ፍርኖ ዱቄት ለምኖ ህዝብን ያበላ መንግስት ነው ይልሃል። የሚያውቀውን ነው የሚናገረው። ስለ ኃይለ ስላሴ ግን ብጠይቀው የሚነግርህ ብዙ ነገር አለ። ስለ ኢህአዴግ የሚነግርህ ነገር አለ። እኛ ግን ወደኋላ የሚለውን ተውና ወደዚህ ያለውን እስኪ እንመልከተው ነው። With regard to religion በእምነት ስትሄድ፣ okay፣ በእምነት ስትሄድ የ1931ዱም ሆነ 55ቱ completely hegemonic የሆነ constitution ነው። ይሄን deny ማድረግ የለብንም። የደርግ ኮሚኒስት ነው እንደምታውቀው ኮሚኒስት ነው። የማርክሲዝም ሌኒኒዝም እሳቤ ነው። እንዳውም በዛ ውስጥ በዋናነት የኮሚኒዝም እሳቤን የሚጋፉ ናቸው ብሎ ያሰባቸውን እምነቶች systematically eradicate አድርጓል፣ አዳክሟል። ይሄንን በ document ላሳይ ይችላለሁኝ ቴዳ if you are interested። አሁን ደርግን በጣም የሚያንቆለጳጵሱ አሉ። ምንም አይነት religious የሆነ ነገር የለበትም ብሎ እኔ document ላሳይ እችላለሁኝ። በዛ hegemonical principle ኡ ምን ያህል ፕሮቴስታንቲዝም ኢስላምን እንዴት attack እንዳደረገ፣ even ኦርቶዶክስን in terms of ያላትን ሀብት ከመዝረፍ ጋር ተያይዞ ለማዳከም የሄደበት ሙሉ በሙሉ ማውጣት እንደማይችል ስላመነ፣ በኢህአዴግ ስትመጣ ምንድን ነው ያለው? እምነት እኩል ነው። የእምነት እኩልነት አለ። እኔ ለምሳሌ ኢትዮጵያ ውስጥ የእምነት እኩልነት ያለባት ሀገር እንድትሆን ነው የምፈልገው። Diversity ን፣ religious diversity ን በደንብ accept የምታደርግ ኮንክሪት የሆነ እንትን ያላት ማለት ነው፣ መሪ ያላት ሀገር እንድትሆን እንፈልጋለን። In terms of that የ nation nationalities ወይም ደግሞ ይሄ የጎሳዎችን የራሳቸውን ቋንቋ፣ የራሳቸውን ማንነት፣ የራሳቸውን እሴት በራሳቸው መንገድ የሚያስፋፉበትን constitution ኑ፣ okay፣ constitution ኑ ምንድን ነው የሚለው? እነዛን ነገሮች support የሚያደርግ ነው። መሬት ላይ ያለውና paper ላይ ያለው of course እኔም አምንበታለሁ የተገላቢጦሽ ነው። መሬት ላይ ወርዶ መሰራት አለበት። ያልተሰሩትን ነገሮች እንዲሰሩ እናድርጋቸው፣ የተሰሩትን ነገሮች ግን support አድርገን መሄድ አለብን ነው። በዋናነት እነዚህን comparatively እያየን ነው እንጂ መሄድ ያለብን የሚመቸኝን ይሄ cherry pick approach የምንሄድ ከሆነ ምንም አይጠቅመንም። Of course divine አይደለም። የአሁንኛው የኢትዮጵያ ህገ መንግስት አሁኑ divine nature የለውም። ወደኋላ ስንሄድ ግን በተቻላቸው እንትን መንገድ ያን constitution የራሳቸውን backbone አድርገው ስለያዙት በምንም መልኩ intellectuals discourse እንዲያደርጉበት አይፈለግም። እነዛ intellectuals ለ empire ኡም ለ regime ኡም subjugated የሆኑ ስለሆኑ ለማለት ነው። አመሰግናለሁ።
Okay፣ በመጨረሻው ላይ 3 3 ደቂቃ ላይ አሁን ጉድለቶችን ተንትነናል። እስኪ በቃን አሁን መፍትሄ እየሰጠን ነው የምንለያየው። እንዴት በጋራ እንኑር? በተደጋጋሚ የተናገርኩኝ እንዳለሁት ብዙ ክፍተቶችን አይተናል። ብዙ ያላስማሙ ነገሮችን ነቅሰን አውጥተናል። እንዴት ነው በጋራ እጅ ለእጅ ተያይዘን ወጥ የሆነ ሀገራዊ አንድነት፣ ሀገራዊ ማንነት ልንፈጥር የምንችለው? የተለያዩ እሳቤዎች ሊመጡ ይችላሉ። ጽንፍና ጽንፍ የረገጡ ሀሳቦች ሊሆኑ ይችላሉ። እነሱን ስበን እንዴት ነው የጋራ የሆነ ማንነት ልንፈጥር የምንችለው የሚለውን እሱን please እሱ ላይ በጣም ትኩረት አድርጋችሁ ሰጥታችሁን እንለያያለን ማለት ነው። ዶክተር ዱጋሺ 6 ደቂቃ አለ።
Thank you በጣም ቴደው። የሚጀምረው empire የለም ማለት በጣም ደስ የሚል ንግግር ነው። Emperor ኃይለ ስላሴ አይደለም ስማቸው እንደ ኃይለ ስላሴ እንዴ? The whole system እኮ article ኦችን ስናነብ፣ any written journal ስንበል መጽሐፍት constitution ኦችን ስናነብበው empire እኮ ነው። እንዴት በምን አስበህ ወንድሞ empire አልነበረም? ያኔ ቴዎድሮስ ጀምሯል። Nation building ጀምሮም ከሆነ not finished ማለት ነው፣ አላለቀም። በቃ ይሄ nation building አላለቀም ብለን ለምን ከዚህ አነሳም ነው። በቃ አላለቀም። Let's we finish then አላለቀም። በቃ የ nation building build ሆኖ inclusive ሆኖ አላለቀም። Nation building ን የሚይዘው ቅድም እንዳልነው shared identity to bring to unity፣ ወደ unity የሚያመጣ shared identity መፍጠር ነው። እሱ እንዴት ይፈጠራል ነው right now። አሁን እኔ solution ኑ ላይ እናውራ። በቃ እሱ እንዴት ፈጥራለን ነው። በእኔ concept ሊፈጠር የሚችለው እሱ last ወንድሜ እንዳለው የብሔር ብሔረሰቦች አለ የሚለው የመጀመሪያው ማንነታችን መሆን አለበት። ኢትዮጵያ ውስጥ ብሔር ብሔረሰቦች አሉ። እመን፣ ይሄን እኔም ልመን፣ ሌሎቹም ጎረቤት የሚመን ይሄ የምን ለምን እሴታችን አይሆንም? ይሄ this has to be የኛ እሴት ትሩፋት ነው መሆን ያለበት። ይሄን የሚቃወም እኮ ህዝብ አለ። ይሄን የሚቃወም elite ኦች እኮ አሉ። ብሔር ብሔረሰብ በሚባል ethnicity የሚባል ነገር መጥፋት ነው ያለበት የሚሉ። For me ይሄ የመጀመሪያው recognition ብሔር ብሔረሰቦች ኢትዮጵያ ውስጥ አሉ founded ነው። በቃ ይሄ ኢትዮጵያ የምትባል ሀገር ልትገነባበት ለሚቻል ብሔር ብሔረሰቦች ላይ ነው የሚል concept እኔ መያዝ ነው ያለብኝ። ወንድሞቼን ቢይዙ ይመክራለሁ። This is my advice number one። Number two cultural integration ነው። የእኔ ባህል ቴዲ ይወቅ። ለምንድን ነው የማታውቀው የኔን ባህል? የአንተን ባህል እኔ ልወቅ። So that ይሄ common identity ያችን ይሆናል ማለት ነው። የኔና ያንተ ኦሮሞ የሚባል አለ፣ እንደዚህ ያለው culture፣ ይሄ culture አለ። እኔ ሳከብር ከኔ ጋር አከብር፣ አንተ ስታከብር ከአንተ ጋር ላከብር። So that we can make it common culture እናደርጋለን ማለት ነው። ይሄን እስካላመጣን ድረስ አንተን እንዲና የምታደርግ ከሆነ okay የሆነ እናምጣው common identity የሚሆን አይደለም ብለን define የምናደርገት ነገር አይኖርም።
ደቂቃን pause ላድርገውና ሙሉ እሰጥሃለሁ። ብሔር ብሔረሰቦች እንዳሉ እመን አንድ ነገር ነው፣ ትክክለኛ ነገር ነው። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። ይህን መቀበል ያስፈልጋል። አሁን ሁለተኛ ላይ ያልከው የኔን ባህል እወቅ ስትል አሁን አንተ ነህ የምታሳውቀኝ ያንተን ባህል፣ ባህልን ላቅበት የምችልበትን መንገድ መፍጠር ያለብህ አንተ ነህ። በሙዚቃ ሊሆን ይችላል፣ ድራማ የመስራቱ ኃላፊነት ያንተ ነው። መነባነብ በለው፣ አደባባይ ላይ ፌስቲቫል በማዘጋጀት በለው፣ አንተ ነህ ልታሳውቀኝ የሚገባው እንጂ ከአንተ ውጭ የሆነ ሰው የማወቅ ግዴታ ኖሮበት በግድ ነው የሚያውቀው ወይስ እንዴት ነው? እስቲ እሱ ንገረኝ። Pause እንደሆነ።
Yeah፣ ይሄ መጀመሪያ nation build ስናደርግ ፍላጎት ላይ የተመሰረተ ብቻ እንደሆነ ይወቅ። ሁለተኛው የኔና የአንተ የብሔር ብሔረሰቦች፣ መጀመሪያ ብሔር ብሔረሰቦች መኖር ማወቅ ማመን እሱን fact ነውና፣ ሁለተኛ እነዚህ ብሔር ብሔረሰቦች
ቆይ ደቂቃ አይሄድም፣ ችግር የለውም። ብሔር ብሔረሰቦች የሉም ብሎ አሁን በዚህ ሰዓት በዚህኛው አሁን ባለንበት ብሔር ብሔረሰቦች የሉም ብሎ የሚያምን የለም አይደል?
አለ፣ በደንብ አለ። ብሔር ብሔረሰቦች የሉም ሳይሆን ብሔር ብሔረሰብ በሚል በ ethnicity concept constitution ኑ የተዋቀረ ስለሆነ እሱ ነው building ኡን ያጠፋው እያሉ እኮ አሉ። Right now ይሄን የሚያስቡ የሚያምኑ አሉ። ወደ ድሮዋ ኢትዮጵያ እንድትመለስ የሚመኙ እኮ አሉ።
ግልጽ ለማድረግ ነው ዶክተር። አሁን ኢትዮጵያ የ87፣ አሁን በእርግጥም 87 ይሁን 86 89 አይታወቅም፣ ግን ከ87 በላይ በፌዴሬሽን ምክር ቤት ተመዝግበው የተቀመጡ 87 ብሔር ብሔረሰቦች ነው። በዛ ልውሰድና ኢትዮጵያ የ87 ብሔር ብሔረሰቦች ሀገር ናት። በዚህ ጥርጣሬ የሚገባው የለም አይደል?
አለ። Constitution ኑን የማያምኑ አሉ። Constitution ኑ ልክ አይደለም ካለ እኮ 87 ብሔረሰብ የለም። በቃ ከየት ታመጣለህ? Constitution ኑ የለም ካለ የለም ነው፣ በቃ ምንም የለም። So የደርግ ወይም የኃይለ ሥላሴ ካመጣ ግን ልክ ነው እሱ። ይሄን የሚል አለ፣ ይሄን የሚያስብ አለ። ለዛ ነው እኔ አንኮር አጥብቄ ማውራክ ይሄን የሚቃወሙ constitution ኑን ከተቃወሙ absolutely ምን ይቃወማሉ? 87 ብሔር ብሔረሰቦች አሉ የሚለው constitution ኑ የለም ማለት ነው። By default የለም። So constitution ኑ ግን amend ይደረግ ከተባለ ግን at least ይሄንን ሳትነካው ሌላ መንካት ትችላለህ ነው። ያ እሱ አየህ፣ እዚህ ላይ መግባባት ነው።
እሱን እሺ፣ እሱን በጠረጴዛ ዙሪያ ላይ መነጋገር የሚቻል ነገር ነው አለው ብሎ እንመን። አሁን የባህሉ ጉዳይ ሳ ለሚያደምጡ ሰዎች ባህሌን እወቅ
ይመጣሉ። ያ እኮ ሊመጣልህ ነው እሱ። ይኸው ብሔር ብሔረሰቦች አሉ ብለን concept እንዲህ conceptually let's agree assume አድርገን ሰዎቹም አሉ፣ አንዳንዶቹ አሉ ካሉ እንዴት አብረን እንኑር በሚል ሲመጣ ነው እንግዲህ በፍላጎት ላይ የተመሰረተ cultural integration የሚያስፈልገው number one። በፍላጎት ማለት እኔ ሳላስገድድህ በጉልበት ሳይሆን ይህ platform ያስፈልጋል። Whatever ይሄ ለማድረግ platform ነው የሚያስፈልገው። አንተ ባህልን ለእኔ ለማሳወቅ፣ እኔ ለአንተ ላሳውቅ። ከዛ ግን አንተ ከልብህ በንጽህና የኔን ሳታንቋሽሽ፣ የአንተን ከፍ ሳታረግ፣ የኔን ዝቅ ሳታረግ equally አይተህ respect እንድናደርግ ማለት ነው። እኛ ብሔር ብሔረሰቦች የእያንዳንዱ ኢትዮጵያ ውስጥ ያሉ ባህሎችን አከብራለሁ የሚል ቃለ መሐላ ፈጽመህ በፍላጎት ላይ የተመሰረተ any በሆነ means ይምጣ፣ አንተ ቅድም ባልከው የዘር ፌስቲቫል፣ በሚዲያ whatever፣ ግን ይሄን የማሳወቅ platform የሚያስቀምጥላቸው governor ግን ያስፈልጋቸዋል። Government ያስፈልጋል ማለት ነው። ይሄንን admit አድርጎ ለነዚህ ህዝብ transaction cultural integration የሚያደርግ መንግስት ያስፈልጋል። Number one culture ነው። ሁለተኛው education and language policy ነው። You see, generation የሚቀረጸው በትምህርት ነው። Generation የሚቀረጸው በቋንቋ ነው። ቋንቋዬን እወቅልኝ ላልል ይችል ይሆናል። Because educational system ኡ ነው፣ ቋንቋ እዛ ውስጥ ነው ያለው። So regional government ኦች ወይም regional national state የሚባል የለም አለ ወንድሜ። Constitution ኑን ስለማያምን ነው እሱ እንደዛ ያለው። ቃል በቃል ያለው ኦሮሚያ ብሔራዊ ክልላዊ መንግስት ነው የሚባለው ወንድሜ ይወቅ። አማራ ብሔራዊ ክልላዊ መንግስት ነው የሚባለው። ለምን regional national state የለም እንዳላችሁ አልገባኝም። እነዚህ state ኦች regional ላይ ቋንቋ እስከ ስምንተኛ ክፍል አላቸው። እሱን at least preserve ሊደረግላቸው ይገባል። ሁላችን የማመን ነው ያለብን። ሁሉም ብሔር ብሔረሰብ በቋንቋው የመዳኘት የመማር ፖሊሲ ያስፈልገዋል። አስፈጻሚ አካላት እዚህ ላይ መስራት ነው ግዴታ ያለባቸው። ሳላንቋሽሽ እኔ አስተማሪ ሆኜ አማራ ክልል ስሄድ ማስተማር ከቻልኩኝ፣ አማርኛ ማስተማር ከቻልኩኝ ማስተማር፣ እሱ ደግሞ አፋን ኦሮሞ ተምሮ ኦሮሚያ ከመጣ ኦሮሚያ ያለምንም ስጋት መጥቶ ሰርቶ አስተምሮ የሚሄድበት platform ካልተፈጠረ በስተቀር impossible። ሶስተኛው እንግዲህ political inclusion ነው። አሁን ብዙዎቹ አማሮች የሚያነሱት አማራ ክልል፣ ኦሮሚያም ወይም ደቡብ whatever politically represented አይደለንም እነዛ state ኦች ላይ ነው የሚሉክ። ይሄ እኔ በራሴ ያስፈልጋቸዋል፣ represent መሆን የግድ ነው። ይሄ ከሆነ አንተ እንደፈለክ ኢትዮጵያ ውስጥ ተንቀሳቅሰህ መስራት ስለማትችል ይሄ የትኛውም ኦሮሞም ሆኖ ደግሞ politically ethnic ኩ ኦሮሞ የሚባል politically represented ሆኖ እሱ በመረጠው ሰዎች self rule and then self determination ያስፈልጋቸዋል። ይሄ የተባበሩት መንግስታት የመጀመሪያው article number 1 ነው። By the way, self determination እሱ በፖለቲካ በኢኮኖሚ። ሶስተኛ አራተኛውና የመጨረሻው nation building social cohesion ነው። Socially እንዴት cohede እንዴት እንጣበቅ የሚል ይሄ one way another ኢትዮጵያኖች እስከሆንን ድረስ ይመሳሰላል እና cohesion ኑ አሁን ነው እንጂ የላላ የላለ መጣው ሶስቶቹ ነው የሚያስቸግሩት እንጂ social cohesion ኑን as such significant የሆነ problem ይሆንብላል ብዬ አላስብም። እና እነዚህ አራቶች ላይ የሚሰራ governmental system policy ያስፈልጋል። Once we set this in place እኔ አንድ ላይ ለመኖር የሚያስቸግረን ነገር አለ አይመስለኝም። እነዚህ አራቶቹ ግን የግድ የኛ common identity ሊሆኑ ይገባል የሚል ሀሳብ አለኝ። Thank you.
ዶክተር ዱጋ አሁን ይህንን ሀሳብ ጠረጴዛ ላይ ይዞ የመፍትሄ ሀሳብ ነው ብሎ አስቀምጧል። የእሱ ነው። አሁን ይሄ final የሆነ ንግግር ሳይሆን ከዚህ ላይ ምናልባት አሁን ይሄን እንደ ውይይት እንውሰደውና ከዛ ማመድ ያቀርባል፣ ከዛ ታሜ ያቀርባል፣ ከዛ ዩናይትድ አማራ ያቀርባል፣ ከዛ ይጨምቃል። እንደገና revise የሚደረጉ አሉ፣ የሚጣሉ አሉ፣ የሚነሱ አሉ፣ የሚጨምሩ አሉ። ከዛ አንድ ወጥ የሆነ ነገር በዚህ መልኩ ነው ሊወጣ የሚችለው ማለት ነው እንጂ ለምን ሰዎች ይህን ተናገራችሁ ብለህ ገና ከጅምሩ መኮርኮም ወይም ደግሞ አይረባም ያንተ ሀሳብ ብሎ ማጣጣል ተገቢ አይደለም። ውይይት እስከሆነ ዓላማው። ዩናይትድ አማራ፣ እሺ፣ አሁን ምንድን ነው የምናደርገው? ይሄ የመጨረሻው ዙር ስለሆነ I think 3 3 ደቂቃ በቂ ነው ብዬ አስባለሁ። አይበቃም? እሺ፣ 4 4 ደቂቃ አድርገው፣ 4 4 ደቂቃ። እሺ፣ ዩናይትድ አማራ በተቻለ መጠን አሁን ከቤቱ የተነሱ ሀሳቦች ስላሉ ግለሰቦች ላይ ለምን እንዲያልክ ለምን እንደዛ አለ ሳይሆን በቃ የግል ሀሳቡን ያቀረበው ጠረጴዛ ላይ ያስቀመጠው ያንተን የመፍትሄ እስቲ ሀሳብ አስቀምጥልንና እንሰናበታለን። 4 ደቂቃ አለ።
Okay, thank you፣ አመሰግናለሁ። ግለሰቦች ሀሳባቸውን ያቀረቡት ጠረጴዛ ላይ ተብሏል። ግለሰቦች ሀሳባቸውን ጠረጴዛ ላይ አይደለም ያስቀመጡት። ሁለቱ የብልጽግና ሰዎች እንዲያው አንዳንድ ጊዜ በዚህ ህገ መንግስት ሲመጻደቁ ሳያቸው እጅግ በጣም ይገርመኛል። ነፍሱን ይማረው መለስ ዜናዊ አንድ ወቅት ምን ብሏቸው ነበር መሰለ? በሃይማኖት ይሄ ህገ መንግስት ሃይማኖት ያከብራል ብሏል አንድ ወንድም። መለስ ዜናዊ አንድ ወቅት ጺምህን ብታስረዝም ችግር የለውም፣ ሱሪህን ብታሳጥር ችግር የለውም፣ ነገር ግን ያሳደከው ጢም ተባይ ያፈራለታ ቆርጠን እንጥልሃለን ነበር ያለው።
በነገራችን ላይ ይሄን አላለም መለስ ዜናዊ ቴዲ፣ literally ትክክል አይደለም።
ካላለ፣ ይሄ ንግግር ካላለ በቪዲዮ ልታቀርብ የማትችለውን ንግግር ወደ ሌላ ነገር መልኩን እንዳይቀይር ለማለት
It's not benefiting አይደለም ራሱ። I can kick him ግን አይጠቅምም።
አሁን እሱ አይደለም። አሁን የመጨረሻው stage ላይ ነው ያለነው። እንካ ሰላምታውን በሚቀጥለው ሳምንት እንገናኛለን። በቪዲዮ
ሰዓቴን ይወስዶብኛል።
አስወግደው፣ እንደዚህ አይነት ንግግሮችን አስወግደ። ዩናይትድ አማራ ከክብር ጋር 4 ደቂቃን ተጠቀም።
Okay ቴዲ፣ የማስወገድ ማለት የተነገረ በቴሌቪዥን የተላለፈ ፓርላማ ላይ የተናገረው ነገር ነው። አይደለም ከተባለ ተዋሉ፣ ችግር የለም። እኔ ያንተ ቤቱ ስለማከራ ሂዶ ይፈልግ ከፈለገ እዛ ታሪኩን አንድ እሱ ሽመልስ አብዲሳ ትናንትና የተናገረው መናገር ይችላል። አሁን ቅርብ ጊዜ okay፣ እስልምና የአረብ ሀገር ሃይማኖት ነው፣ ክርስትና የእስራኤል ሃይማኖት ነው። እኛን የሚያዋጣን ኦሮሞማነታችን ነው ብሏል። እሺ የቅርብ ጊዜ እሱንም አላለም ሊለኝ ነው። እንግዲህ ይሄንን ሃይማኖት ያከብራል የሚሉትና ህገ መንግስቱ የሃይማኖት ጠበቃ ነው የሚሉት ህገ መንግስቱን ማናስተዳድራለን የሚሉ ሰዎች የተናገሩት ነው። ይሁን እሺ፣ ችግር የለውም። አሁን እነዚህ ሁለቱ የብልጽግና ሰዎች ራሳቸውን ቢደብቁትም የዚህ ስርዓት የዚህ ህገ መንግስት ባለቤት ነን ብለው የሚያምኑ ሰዎች ስለሆነ ያመጡት ሀሳባቸውን እኛ ላይ ከሚጨፈለቀው ማህበረሰብ ላይ ነው ያስቀመጡት። አንድ ወንድሜ ምን ብሏል? ሃይማኖት እንዴ የትኛው ነው አሁን የኔን ሃይማኖት የኔን ባህል ተቀበለኝ እንዴ? አሁን በኢትዮጵያ content ውስጥ እንግዲህ ባህል ማንም ሰው 70 ምናምን ብሔረሰቦች ብሔር የሚባለው ህዝብ የራሱ ቋንቋ የራሱ ሃይማኖት አለው። የተከበረ ነው። ሁሉም የተከበረ ሃይማኖት የተከበረ ሃይማኖት እምነት ያላቸው ናቸው። ተሸከመኝና የኔን አክብርልኝ ልዩነት አለው። ተሸከመኝ በግድ የኔን ቋንቋ የኔን ባህል ተሸከም ከሆነ እሱ ትክክል አይደለም። አክብሮ ከሆነ ተከባብረን ኑረናል ለዘመናት። ችግሮች ሊኖሩ ይችላሉ። ችግሮች ለማረም ነው አሁን የምንነጋገረው። ያለፈ ችግር ካለ የጋራ ችግራችን እሱ እንዲስተካከል፣ የተበላሸ ነገር ካለ በተስተካከለ መንገድ እንዲሄድ ነው ጥያቄው። አሁን ምን እናድርግ ነው እየተባለ ያለው። እናንተ እያላችሁት ያላችሁ የእናንተ ፍላጎት ያሟላልናልና የህገ መንግስቱ ትክክል አይደለም ስንል ህዝቦችን ትክክል አይደለም እያላችሁ ነው። ብሔር ብሔረሰብ የሚባሉትን deny አድርጋችኋል ብሎናል። እዚህ አሁን አንድ ሰው፣ አንድ የተማረ ሰው ህገ መንግስቱ ሰዎች የሰሩት ነው፣ ሰዎች የጻፉት ነው፣ ትክክል አይደለም ብሎ መተቸት ህዝቦችን deny ማድረግ ነው ብሎ የሚተነትን ምሁር ነው ያለው።
Okay፣ ከእንደዚህ አይነት ምሁር ጋር ነው የምናወራው። ህገ መንግስቱ የጋራ ሀገራችን የጋራ መተዳደሪያችን ነውና ጉዳት አለው፣ ጎድቶናል ብለን ስናወራ ህዝቦችን deny ማድረግ አይደለም። አያችሁ፣ የእናንተ ምሁርነት እኮ በጣም አስቸጋሪ ያደረገው የሀገሪቱን ሁኔታ በተጨባጭ ሁኔታ መፈተሽ እና በህዝቦች ላይ እየደረሰ ያለውን በደል በትክክል መፈተሽ ሳይሆን ራሳችሁ ይጠቅመናልና ወደ በላይነት ያወጣናል የምትሉን እሳቤ ብቻ ማድረግ ስለምትፈልጉ ነው እኮ። ቅድም ብየዋለሁ። የአህመዲን ጀበል ቡችላዎች ያልኳቸው ሰዎች attack ለማድረግ የተፈጠሩ የሚዲያ ሰራዊቶች ለጥቅማቸው ብቻ እንጂ ሀገራዊ አንድነት ቆርጦ መጣል የሚፈልጉ፣ በዘር፣ በሃይማኖት፣ በቋንቋ ምክንያት አድርገው ሀገራዊ እሴትን ቆራርጠው የጣሉ ሰዎችን promote የሚያደርጉ ኃይሎች ናችሁ እናንተ ነው። ይሄንን ነው እኮ እያስተማራችሁን ያላችሁ ወይም ደግሞ ይሄንን ነው እያስተላለፋችሁ ያላችሁ እንጂ solution ከሆነ የሚፈለገው የትናንቱን ስህተት እንዳይደገም እናርመው ማለት ሁላችን ያስማማናል። አንድ ሀገር እንደ አንድ ሀገር ተከባብረን እንኑር ማለት ሁላችን ያስማማናል። ለህዝቦች የሚመጥን ነገር ይሰራ ማለት ሁላችን ያስማማናል። ይሄ ትክክል አይደለም ስትለው ጽንፈኛ እያልከው፣ ይሄ ትክክል አይደለም ስትለው ይሄ አንተ ጠልነ ህዝብን ትጠላለህ እያልከኝ ምን አይነት discussion ነው የሚኖረው እናንተ ጋር ነው? ለ discussion ፈቃደኛ ራሳችሁን አስመስላችሁ ስትመጡ ትክክል አይደለም። የህዝብን በደልና በኢትዮጵያ ታሪክ እኮ በቢላዋ የታረደ ህዝብ እኮ የአማራ ህዝብ ነው። ይሄ ህዝብ በቢላዋ ታረደ፣ ለዚህ protection አልተደረገለትም። ህገ መንግስቱ ክፍተት ስላለው ነው። ዜጎች በሀገሪቱ ጽፎታል እኮ፣ ሰርተው የመብላት ንብረት የማፍራት መብት አላቸው ይልና ሲታረዱ ግን protect አላደረጋቸውም ብለን ስንጠይቅ እንዴት እንደ ክፋት ይቆጠራል? እንዴት የትናንትና ህገ መንግስት የነበረ የንጉሱ ጊዜ ህገ መንግስት ምናምን የትም ዓለም እኮ even የዲሞክራሲ ቁንጮ፣ okay፣ የዲሞክራሲ ቁንጮ የሚባሉ ሀገራት እኮ ህገ መንግስታቸውን በርካታ ጊዜ አሻሽለውታል። ምን ችግር አለው?
Okay.
እኛ ግን አመሰግናለሁ። እግዚአብሔር ይስጥልኝ። I think የመጨረሻ
አይ፣ አልተናገረም እኮ፣ ተሳደበ እንጂ ቴዲ፣ ተሳደበ እንጂ አልተናገረም።
ስድብ በታሪክ እኔ ኖሬም ሳልኖርም
ብዙም አልነበረውም። ብቻ መሳደብ ነው የተያዘው። I'm sorry to say this anyway።
ከተሰዳደብንማ ህዝብ የሚያደምጠንን ህዝብ ናቅ ነው ማለት ነው። ምክንያቱም መፍትሄ ያመጣሉ ብሎ ሲጠብቀን መፍትሄ ማምጣት ከተሳነን ስድብ ከሆነ አምልጦኝ ከሆነ
የተወያያ ሰዎች አሉ። አልተሳደብኩም። እናንተ ማለት ከሆነ thank you፣ አመሰግናለሁ።
ያን ከልብ አመሰግናለሁ ዩናይትድ አማራ። እሺ ታሜ፣ 4 ደቂቃ አለ። መፍትሄውን አሁን በቃ ዶክተር ዱጋ የራሱን ሀሳብ ይዞ መጥቷል በኪሱ፣ መሐመድ በኪሱ ይዞ መጥቷል፣ ታሜ ይዞ መጥቷል። ከዛ በኋላ በጋራ ደግሞ ጨምቀን አንድ ወጥ የሆነ ነገር እንትን ለማለት ነው። አሁን ለምን ይሄን አመጣ፣ ለምን እንደዚህ ያልክ የሚባል ነገር መሆን የለበትም። ስለዚህ የግለሰብ ሀሳብ ነው፣ የመፍትሄ ሀሳብ እንደሆነ ነው መውሰድ ያለብን። ታሜ፣ አንተን 4 ደቂቃ።
እሺ፣ አይ በመጀመሪያ በ1 ደቂቃ ውስጥ የ empire ኡን ሀሳብ በደንብ ያብራራ ጥሩ ነው። Empire አይደለም ያልኩበትና empire ነው የሚለው ክርክር nation building ስርዓቱን empire አድርጎ ማለትና empire ስንል እኮ ኃይለ ስላሴን ማለታችን ነው፣ ወይም በዘውዳዊ አሰራር የሚመጣው ማለታችን ነው። እሱ እንዳለ empire ነው። ግን nation building structure የነበረው ብዙ ሀገራት ውስጥ የተለመደው አይነት ስርዓት ነው። Assimilation ነው። Assimilation ን ልክ ሁሉንም empire አድርጎ ከማለት empire የሚለው empire ግለሰቡን ነው፣ system ኡን authority ን ነው እንጂ nation building style ኡ ጃፓንም ጀርመንም ማንም የተጠቀመበት style ነው። ያ ጠቃሚ ነው አይደለም ሌላ ታሪክ ነው። Anyway ጠቃሚ አይደለም ብለን ነው የተለያዩ ነገሮችን ያመጣነው። ግን እኔ መፍትሄ ልናገር አሁን። አንደኛ ኢትዮጵያ በእኔ እምነት ሁል ጊዜ እንደሚለውም በ1960ዎቹ እና ከዛም በፊት የተነሱ የብሔር ብሔረሰቦች ጥያቄ ትክክለኛ ጥያቄ ሆኖ ሳለ የተመለሰው መልስ ግን የተሳሳተ ነው። ወይም በጊዜ የነበረው የፖለቲካ elite ኦች ለነሱ በሚመች መልኩ ነው ኢትዮጵያን መልሶ የሰሩት እንጂ ጥያቄያቸውማ ትክክል ነው። የብሔር ብሔረሰቦች እኩልነት መብት ማለት የቋንቋ እኩልነት፣ የባህል እኩልነት፣ ሀገራዊ እኩልነት ጥያቄያቸው ነበር። Of course ደርግ ጊዜ ተመልሷል በአብዛኛው፣ ግን ያልተመለሰው የጥያቄ ብቻ ነበር። በኢትዮጵያ ውስጥ በደርግ ስርዓት ውስጥ የሃይማኖት እኩልነት አልነበረም በተወሰነ ልክ ትክክል።
የቋንቋ እኩልነት አልነበረም በተወሰነ ልክ። ሀገራዊ እኩልነት ግን ነበረን። ሀገራዊ እኩልነት በጣም በሚገርም ሁኔታ ደቡብም አማራም ሁሉም የመሬት ይዞታ ሁሉ ተስተካክሎ ነበር። ግን የቀራቸው የቋንቋ እኩልነት ነበር፣ የባህል እኩልነት recognition ነበር፣ እኩል የሃይማኖት እንትን መብት ነበር። እነዛ በ83ቱ ተመልሰዋል። ግን ችግር የሆነው ማዕከላዊ መንግስትን ቅድም nation building የምንላቸውን ተቋማዊ መሰረት በማስያዝ ጉዳይ ላይ ይዞ የመጡት ህገ መንግስት ችግርን የሚፈታ ብቻ ሳይሆን ተጨማሪ ችግሮቹን ይዞ መጣ። ስለዚህ እሱን ምን እናድርግ የሚለው ላይ መፍትሄ ልስጥ። ለምሳሌ ሌሎች ሀገራትን በዚች 4 ደቂቃ ምን እንደሚያወራ ራሱ እኮ እያሰብኩ፣ anyway ቶሎ ልሂድ እና ሌሎች ሀገሮች ተመሳሳይ ችግር የገጠማቸው ሀገራት ምንድን ነው ያደረጉት? ክልሎችን በ population proportionally ፈጥረዋል። ለምሳሌ ለዚህ አንድ ምሳሌ የሚሆነው ናይጄሪያ ነው። ተመሳሳይ ችግር ነበራቸው። እንደዚህ አይነት ብሔር ብሔረሰብ 500 ምናምን ብሔር ብሔረሰብ አላቸው። ግን ተመጣጣኝ የሆኑ ክልሎችን መሰረቱ። በዛ ጉዳይ አንድን ክልል ስድስት፣ ስምንት፣ 10 ቦታ ሁሉ ክልል አድርገዋል። አንድ ቋንቋ የሚናገረውን ህዝብ። ስዊዘርላንድ ሌላኛው ምሳሌ ነው። ስለዚህም በእኛም ሀገር አሁን ሰማይና ምድር ሀራሪን 400 ሺህ ህዝብን ክልል አድርጎ ኦሮሚያን 34%ን ክልል ያደረገው ስርዓት ጠቃሚ አይደለም። በ population ቁጥር ተመጣጣኝ ክልሎቹን መፍጠርና budget distribution ኣቸውም ተመሳሳይ እንደሆኑ ማድረግ የመጀመሪያ መፍትሄ ነው። ሁለተኛ ህገ መንግስት የፈጠረው ችግር ነው። ስለዚህ ህገ መንግስቱ በመሻሻል ይሄ መፈታት አለበት። ሁለተኛ ህገ መንግስት የፈጠረው ችግር የድሮን የቋንቋንና የባህል ጥያቄዎቹን ይመልሳሉ በሚል አዳዲስ minority ዎችን በየክልሉ ፈጥሮ ቁጭ አደረገ። ቤኒሻንጉል ክልል ብትሄድ ከህዝቡ ቁጥር የቤኒሻንጉል native የምንላቸው 57% ነው። መጡ የሚባለው ቋንቋ ትክክል አይደለም ስለተጻፈ ነው። መጡ የሚባሉት 47% ነው። ምን 43% ነው። 43% በቤኒሻንጉል ክልል ውስጥ የስልጣን ቦታ የለውም፣ ማስተዳደር አይችልም፣ ቋንቋውን በትምህርት ቤት አይጠቀምም። ሌላ ታሪክ ነው የፈጠረው የህገ መንግስት። ሀረሪን ጋር ሂድ። ሀረር ጋር ኦሮሚያ 50%፣ ሀረሪ 50%፣ በውስጡ ያለው ሌላ ህዝብ የለም። This is total destruction። ህገ መንግስቱ ነው ይሄንን የፈጠረው። ኧረ ጉድ! በል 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 እኔ ሊወጣ anyway።
በውስጥ ጽፍላችሁና ሌላ platform ላይ ተዘጋጅታችሁ ሰፋ ያለ ሰዓት ሰጥቻችሁ እናወራለን በዚህ ጉዳይ ላይ።
እችን በ1 ደቂቃ ሊጨርስ ወይም
በ1 ደቂቃ አጠቃለሁና
ከሚሄዱ በቃ ሌላ ጊዜ እናወራለን።
ይሄን አጀንዳ አድርገን በውስጥ ጽፍላችኋለሁ ወይም ደግሞ
ህገ መንግስቱ ክልል ብሎ ባስቀመጣቸው ውስጥ የተጨቆኑ ህዝቦችን ወይም መሄጃ የሌላቸውን ኢትዮጵያውያንን manage የሚደረግ ነገር ያስፈልጋል። በቃ ይሄ ሁለተኛ ነው። ሶስተኛ፣ አራተኛ፣ አምስተኛ ሌላ ጊዜ እናወራለን።
ከልብ አመሰግናለሁ ታሜ። የመፍትሄ ሀሳብ ብቻ እያስቀመጥን እንሂድ። እንግዲህ step ኡን ጠብቀን step እንዳይፋለስ ነው። Define አድርገናል። Core የሆነ ችግር የሆነውን ነገር ነቅሰን አውጥተን ተንትነናል። አሁን የመፍትሄ stage ላይ ስላለን እሱን እንድናስቀምጥ ነው። እሺ መሐመድ 4 ደቂቃ እንጠቀም።
ከዛ በፊት ቀደም የ1958ቱን ጠይቀኝ ነበር። 1 ደቂቃ ከሰጠኸኝ።
55።
55 ነው እና እንዳውም የባሰ ነው። እንደኔ መረዳት የባሰ ነው። እኔ I don't know how you see that። ምን ይላል መሰለህ? Article 1 almost ተመሳሳይ ነው። Article 2 ላይ ግን "The imperial dignity shall remain perpetually attached to the line of ኃይለ ሥላሴ the first, descendant of the King ሳህለ ሥላሴ"
እሱ No ለመሰለ ያልኩ በተለይ 19 የመሬት ላራሹ ጥያቄ የተነሳው መቼ ነው?
55።
19 የተማሪዎች እንቅስቃሴ 1953 ነው አይደል? እነ ጥላሁን ግዛው እነ ዋለልኝ ቃስ ዩኒቨርሲቲ የበጠበጡበት 1955 ከ2 ዓመት በኋላ revise እነ ጸሐፌ ትእዛዝ አክሊሉ ሀብተወልድ ንጉሱን force አድርጓቸው revise ሲያደርጉ ከሞላ ጎደል የንጉሱን power የቀነሰ ነው።
Implement እኮ አልሆነም እሱ። አሁን እሱ ምንም አይነት ቦታ ላይ እንደ ህግ አድርገን የምናየው ሊሆን አይደለም የሚችል አይደለም። ግን ዞሮ ዞሮ እነዚህ ህጎች አሁን ያነሳንባቸው ለምን መሰለ፣ nation building የሚባለው ነገር ከድሮ ጀምሮ ችግር አለው። ችግሩን እንዴት አድርገን አስተካክለን የሚለውን ለማየት comparatively ማየት ነው። We are not the one ያንን perpetual የሰራ ነው እኛ አይደለንም። እኛ እዚህ ዘመን ላይ ነው እኛ ተጠያቂነት የሚኖረው። እኔም አንተም፣ አንተ የምትችለውን contribute ታደርጋለህ፣ እኔም የምችለውን contribute አደርጋለሁ። ግን በተቻለ መጠን ይሄ antagonistic የሆነ sentiment ኡ ሳንገባ፣ polarized የሆነ discourse ኡ ሳንገባ መነጋገር ብንችል ጥሩ ነበረ። ትልቁ ችግር ምን መሰለ? አማራ ክልል ውስጥ የፖለቲካ ጥያቄ የለም እያልኩ አይደለም። እጅግ ዘርፈ ብዙ የሆኑ political፣ economic፣ social and historical narrative ኦች አሉ። በጣም መልስ ሊሰጣቸው የሚገባ ተንከባለው የመጡ፣ ያን አምናለሁ። I'm part and parcel of that community። ነገር ግን አሁን ላይ የመስኮት አርበኞች ብዬ የምጠራቸው ሰዎች ብዙዎቹ ያጣ ለማኝ ተሳድቦ ይሄዳል እንደሚለው ስድብን ነው የሚመርጡት። እኔ ስድብ ለአማራ ክልልም፣ ለኦሮሚያ ክልልም፣ ለአፋር፣ ለቤኒሻንጉል፣ ለጋምቤላ፣ ለ Southern Nation Nationalities ይጠቅማል ብዬ አላምንም። ሀሳብን ይዘን መምጣት ነው የሚጠቅመው ብዬ ነው የማስበው። ከዚህ አንጻር እኔ የሰዎችን ይሄ ጉንጭ አልፋ ንግግር መድገም አልፈልግም። ምንድን ነው እስካሁን በቆየንበት እሳቤ ውስጥ ምንድን ነው መፍትሄው ብለን ካልን ህገ መንግስቱን አሁን ያለው በእጃችን ላይ ያለውን የኢትዮጵያ ፌዴራል constitution በተመለከተ በደንብ articulate አድርገን ማየት ብንችል የብዙ ሰዎች የብዙ ህዝቦችን ጥያቄ የሚመልሱ ነገር ስላለበት ይጣል የሚለው ጉዳይ መቼም አያስማማንም። አንድ አካል አዲስ constitution እጽፋለሁ ብሎ ቢመጣ፣ አሁን አንዳንድ group ኦች አይቻለሁኝ፣ የአማራውን እንቅስቃሴ እንደግፋለን እያሉ አማራ ክልል ውስጥ ያለውን ማህበረሰብ ሌላ ጠላት የሚፈጥሩበት group ኦች አሉ። አዲስ constitution ጽፈን መተናል። How dare in the 21st century እኔ በጻፍኩልህ constitution ተጠቀም ብትለው ማንም ይቀበል የለም። ስለዚህ ምን መሆን አለበት? እኛ እንደ ጥቅል እኔም አንተም ሎጋም ሌሎቹም ሊሆን የሚገባው እስኪ ያሉን አስቻይ ሁኔታዎች ምንድን ናቸው? እነዛን አስቻይ ሁኔታዎች ይዘን እንዴት ነው የራሳችንን አክለንበት የተሻለ future ን build ማድረግ የምንችለው? ይሄን ነው ማሰብ የምንፈልገው እኔ። ስለዚህ እኔ ኢትዮጵያ ያለፈችው ኢትዮጵያ by hook or crook ብጠላትም ብወዳትም criticize ባረጋትም ምን ብላትም እኔን የሰራች ኢትዮጵያ ነች። እኔን አሁን ያለሁበትን ማለት ነው ሰርቷል። ያለፉት ዘመናት ማለት ነው። እኔን directly ባይነካ የእኔን ቤተሰቦች ነክቷል። አያት ቅድመ አያቶቼን ነክቷል። እኔን የነኩት ደግሞ በዋናነት አሁን ላይ ያሉት ናቸው። ከ1983 ጀምሮ ያለውን ነገር ስትመለከት እኔና ቴዲ journalism ያጠናኸው፣ እኔ በ public health የቀጠልኩት relatively ጦርነት ባለመኖሩ ነው አይደለም። አሁን ጦርነት መኖሩ ምንድን ነው እያደረገን ያለው? ጦርነት መኖሩ አንዳንድ ሰዎች እኮ okay ጦርነት ምን ያህል consequence ኡን መረዳት መቻል ያቃተን እኛ ጦርነት በሌለበት ዘመን ውስጥ relatively ስላለፍን ነው። አሁን ላይ ያ ጦርነት በዋናነት generation እየገደለ ስላለ የጦርነቱ መንስኤ ደግሞ በጣም cherry picking የሆኑ እንትን approach ን የሚጠቀሙ ሰዎች፣ እጅግ polarized የሆነ ለሀገረ ግንባታም ሆነ ለማህበረሰብ ይሄ cohesion የማይጠቅሙ፣ ያሉትን social construct ይበልጥ የሚበታትን እሳቤዎችን ይዘው የሚመጡ ሰዎች ናቸው ብዬ ነው የማምነው። ስለዚህ ኢትዮጵያ ምንድን ነው የሚያዋጣት? እኩልነት የሰፈነበት in terms of religion, in terms of language, linguistic equality ወይም ደግሞ diversity, religious diversity, ethnic diversity, on top of that እነዚህ ህዝቦች በጋራ vertical ም horizontal ም ሊኖራቸው የሚገባው cohesion, it has to be governed by law and law። ምክንያቱም የሰው ልጅ social animal አይደለ? የሰው ልጅ እኮ social animal ነው። ከሌሎች እንስሳቶች የምንለየው ፈጣሪ ከፈጠረን በኋላ ለእያንዳንዳችን እንደ እምነታችን የምንከተለው divine rule ኦች አሉ። ከዛ ባሻገር ደግሞ ምድራዊ ህጎች አሉ። እነዛ ምድራዊ ህጎች ከኛ አእምሮ የሚመጡ ስለሆኑ ሁላችንም ምን የሚያደርግ መሆን አለበት? Govern ማድረግ አለበት። ስለዚህ እኔ የምፈልጋት ኢትዮጵያ ኦሮሞውንም፣ አማራውንም፣ አፋሩንም፣ ሶማሌውንም፣ ወለየውንም፣ ጋምቤላውንም፣ ወይጦውንም፣ ሽናሻውንም ሁሉንም አቅፋ የምትሄድ፣ በጋራ በስላ በጋራ የምትበላ ኢትዮጵያ መሆን አለባት ብዬ ነው የማምነው። አመሰግናለሁ።
ከልብ አመሰግናለሁ መሐመድ፣ thank you በጣም። ዶክተር ዱጋ፣ የመጨረሻው 4 ደቂቃ ያንተ ነው።
Thank you በጣም። እኔ ብዙ raise አድርጌ ያለው እነዚህ አራቶቹ የ cultural integration፣ language፣ then political representation፣ finally social cohesion፣ እነዚህ አራቶቹ ላይ ብንሰራ ያው ሌሎቹ የእምነት ተቋማት የእምነት መከባበር respect። ወንድምም ዩናይትድ አማራ ምንድነው የሚለው? እኔ እንደዚህ በማለቴ እንዴት መከባበር ምንድነው ተሸከመኝ ለምን ትላለህ? When I did say that? አላልኩም እኮ እንደዛ። Respect ማለት ነው። በቃ መከባበር ነው ያለብን። እኔ አንተን ባህል አከብራለሁ፣ አንተ የኔን ባህል አከብርልኝ ነው።
So ከኔ ጋር መጥተህ ትኖራለህ፣ እኔም አንተ ጋር መጥተህ እኖራለሁ ነው። If that's so ውጭ ሀገር እኮ የምንኖረው አንተ የእነሱን ሕግና ባህል አከብረህ እኮ ነው። እና የአንተ ቀዬ ስመጣ የአንተን ባህል ማንነት ማክበር አለብኝ። This is the rule of nature። በቃ ከዚህ ውጭ እኮ መሆን አንችልም። ይሄ እኮ ማስገደድ አይደለም። አንተ ሄድክ እዛ፣ አንተ ደግሞ ወደ እኔ መጣ። ስትመጣ የኢትዮጵያ ባህል አለ። ባህሉን አከብረህ እኔ ደግሞ እንግዳ ተቀባይ ነኝ፣ ከኔ ጋር ትኖራለህ ማለት ነው። እኔም አንተ ጋር መጥቼ እኖራለሁ። ይሄ respect መኖር አለበት ነው። With this condition language culture ጋር ይገናኛል፣ obviously ሃይማኖት ጋር ይገናኛል። እና detail እንደዚህ ብናወራ nation building ኡ መሬት ይይዛል። ይሄ እንግዲህ የሚሰራው አካል ያስፈልገዋል። By the way እኛ እዚህ ስላወራን to be honest መሬት ላይ ይሆናል something different። ይሄ የሚይዘው ማን ነው? ይሄንስ የሚሰራው constitution written document አለ። አሁን የምናወራው እኮ የተጻፈ ነው። By the way ተጽፏል አለ፣ ግን ስራ ላይ ማዋል የ government ስራ ነው። አሁን government is busy on war, so that war ኡን ግን ለማስተካከል የሚቻለው እኔ ተስፋ አድርጌ የነበረው የዚህ national dialogue ኡ ነበር። National dialogue ኡም to me ትንሽዬ strong እየሆነ አይደለም። Because ጦርነት እያለ እነዛ inclusive መሆን ነበረባቸው። ጦር ሜዳ ያሉ ሰዎች ኢትዮጵያን ናቸው እና መግባት ነበረባቸው። እዛ ውስጥ ገብቶ የእነሱን ፖለቲካ ideology እዛ ውስጥ አጀንዳ መስጠት ነበረባቸው። So government should take seriously። እነዚህ national dialogue ኡ strong ቢሆን ኖሮ አሁን የምናወራቸው ነገሮች እዛ ውስጥ ነበር settle የሚሆኑት። እዛ ውስጥ የምናወራቸው ነገሮች አጀንዳ ሆኖ በየትኛው ነው እኛ nation build አድርገን ኢትዮጵያ የምትባል ሀገር ማስቀጠል የሚቻለው የሚባል የሚመጣው በዛ ነበር። So ኦነግም በለው ወይ ወቦ በለው ፋኖ በለው በጣም ጉራጌ ህዝብ በለው፣ ለምሳሌ ክልል ጠይቀው እስር ቤት ያሉ አሉ by the right now። እነዚህ ሁሉ inclusively እዛ ውስጥ መካተት ነበረባቸው። Government እንግዲህ እየሄደ ያለው I don't think right track አይመስለኝም እና ይሄ መስተካከል ያለበት ጉዳይ ብዬ አስባለሁ። If we do this, so I think የተሻለ build እናደርጋለን። አሁን build up ኡ already failed ስላደረገ ነው። ከቴዎድሮስም በለው የተጀመረው let's say አቢሲኒያ ከሚባል ሊጀምር ከሀበሻ የሚባል ሀገርም ነበረች by the way ኢትዮጵያ። ከዛ አቢሲኒያ ከዛ ኢትዮጵያ ሆኖ መጣ። እዚህ build up ኡ አላለቀም። እሺ አላለቀም፣ failed ሆኗል ማለት ነው። Somewhere እኛ generation ላይ ደርሶ አላለቀም። ሰዎቹ የሞከሩ እየታገሉ እየታገሉ እዚህ ያደረሱ እኛ ጋር ደርሶ again fail ማድረግ የለበትም፣ መቀጠል አለበት። ከኛ በኋላ የሚመጡ generation ይቀጥላል የሚል ነው። Thank you በጣም for the invitation and for the discussion we had። አመሰግናለሁ በጣም።
ከአጋቾች ጋር ባደረጉት ድርድር ገንዘብ ከፍለው ነው። መንግስት እኔ ነኝ ያስለቀኳቸው ይላል። ኢሰመጉ ደግሞ የለም ገንዘብ ከፍለው ነው ይላል። መንግስት አጋቾችን የኦሮሞ የኦነግ ሸኔዎች ናቸው ይላል። ኦነግ ሸኔ ደግሞ በበኩሉ እንዲህ ያለ ድራማ የሚጫወተው መንግስት ራሱ ነው ሲል ምላሽ ሰጥቷል። በመሀል ላይ እንግዲህ የተጎዱት ዜጎቻችን ናቸው። እዚህ ጉዳይ ላይ የምትላላቸው አሁንም ያልተፈቱ ያልተለቀቁ ዜጎቻችን አሉ። እነዚህ ተማሪዎች እንግዲህ ከደባርቅ ዩኒቨርሲቲ ወደ የቤቶቻቸው በመመለስ ላይ ያሉ ኦሮሚያ ክልል ሰሜን ሸዋ ገብረ ጉራቻ አካባቢ ነው የታገቱት። አሁንም ያልተለቀቁ ተማሪዎች አሉ። ሶስተኛውና እጅግ አስደንጋጩ ዜና ከጤና ጋር የተያያዘ ነው። የአማኑኤል ሆስፒታል ከዚህ ቀደም የአእምሮ ሕክምና የሚያስፈልጋቸው ዜጎቻችን በቀን 30 ሰዎችን ነበር የምንቀበለው። አሁን ግን በሁለት እጥፍ አድጎ 90 ሰዎችን መቀበል ጀምረናል ሲል እንግዲህ መግለጫ ሰጥቷል። የኮሚኒኬሽንና የሕዝብ ግንኙነት ዳይሬክተር አቶ አብዩ የኔ ዓለም ናቸው ይሄን የተናገሩት። በሁለት እጥፍ ጨምሯል። ይሄ ምን ማለት ነው? ዜጎቻችን የአእምሮ ሕክምና የሚያስፈልጋቸው እንግዲህ የአእምሮ ሕክምና የአእምሮ ህመም በልዩ ልዩ ምክንያቶች ይመጣል። ጭንቀት አለ፣ ብዙ ብዙ ነገሮች አሉ እና ይሄን እንዴት ታዩታላችሁ? የኑሮ አለመመቸት አለ፣ ብዙ ብዙ mental health ከብዙ ነገር ጋር የሚገናኝ ስለሆነ ዜጎቻችን በዚህ ደረጃ ላይ ነው ያሉት። ከዚህ ቀደም አንድ ታካሚ maximum በ average 36 ቀን ታክሞ ተኝቶ ይታከም ነበር። አሁን ግን ብዙ ታማሚዎች እየመጡ ስለሆነ ተኝተው የሚታከሙበትን ጊዜ ቀንሰን ወደ 35 ቀን አውርደናል። ከእያንዳንዱ በአማካይ አንዳንድ ቀን ቀንሰናል ብለዋል። ሌላው አማራ ክልል ላይ እና ኦሮሚያ ክልል ላይ ውጊያዎች እንዳሉ ነው። በተለይ አማራ ክልል ላይ የፋኖ ታጣቂዎች እና የመንግስት ኃይሎች የሚያደርጉት መታኮስ እጅግ አሳዛኝ ክስተቶችን እየፈጠረ ነው። ሁለት አይነት እሳቤዎች አሉ ብዬ አንስቼላችኋለሁ። የፋኖ ኃይሎች ህዝብ ውስጥ ይደበቃሉ፣ እነሱን ለመምታት ነው እኛ አነጣጥረን የምንተኩሰው የፋኖ ኃይሎች ላይ ነው ይላሉ። በተቃራኒው ደግሞ ይሄ የፋኖ ኃይሎች ላይ ሳይሆን ኃላፊነት የጎደለው ተግባር ነው መንግስት የሚወስደው የሚሉ ኃይሎች አሉ። መንግስት ከባባድ መሳሪያዎችን ይተኩሳል። ይሄ ከባባድ መሳሪያ ደግሞ ቀዮችን ያፈርሳል፣ ቤት ያፈርሳል፣ ንጹሐን ዜጎችን እየገደለ ነው። በዚህ ጉዳይ ላይ ተጠያቂው ማን ነው? ኃላፊነት የጎደለው ተግባር የሚከውነው ማን ነው የሚል ጥያቄ አንስቼላችኋለሁ። ፖለቲከኞች ተንትነዋል። ከሞላ ጎደል የተነሱ ሀሳቦች እነዚህ ነበሩ። ለመወያያ ደግሞ የ nation building ን አንስቼላቸው በጣም በሚገርም ሁኔታ እውቀታቸውን አካፍለውኛል። Nation building ምንድን ነው? ሀገረ ግንባታ እንዴት ያለ ነገር ነው? እስካሁንስ nation building ኡ ያልተሳካው ለምንድን ነው? Define አድርገዋል። ችግሮቹ ምንድን ናቸው? መፍትሄዎቹን አስቀምጠዋል። እንደምታውቁት መንግስታዊ ብሔርተኝነት አለ። አገር ግንባታ ወይም nation building ማለት define ሲደረግ በህዝቦች ወይም በቡድኖች መሀል ወጥ የሆነ ሀገራዊ ማንነት የመፍጠር ሂደት ነው። ስለዚህ ወጥ የሆነ ሀገራዊ ማንነት የመፍጠር ሂደት ከሆነ እንዴት ነው ልንፈጥር የምንችለው? Sub nationalism አለ፣ ንዑስ ብሔርተኝነት። ኢትዮጵያ ውስጥ እንደምታውቁት triangle ሰርተው ነው የሚያስረዷችሁ። አማራ፣ ኦሮሞ፣ ትግራይ አሉ። እነዚህ ጡንቻቸው የፈረጠሙ ብሔሮች ናቸው። እነዚህ ሶስቱ ብሔሮች የሚያደርጉት ትንቅንቅ ሀገራዊ ግንባታው ስኬታማ እንዳይሆን አድርጎታል ይላሉ። ምክንያቱም የአንዱ ሂደት የሌላው ክስመት እየሆነ፣ የአንዱ ትርክት የሌላው አሉታዊ ነገር እየሆነ እስካሁን አለን እና እንዴት ነው ወደ ጋራ መግባባት፣ እንዴት ነው ወጥ ወደሆነ ሀገራዊ ማንነት ልንመጣ የምንችለው ብዬ ጥያቄ አንስቼላቸው ነበር። በሚገርም ሁኔታ ተንትነውታል ይህን ጉዳይ። ይህን ይመስላል። ስለነበረን ቆይታ ከልብ ነው የማመሰግነው። Tap tap፣ copy link፣ share ያደረጋችሁ በሙሉ ከልብ አመሰግናለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ በምመጣበትን ሰዓት ማሳወቅበት እንዲሁም ደግሞ ዋና ዋና ዜናዎችን post ማደርግበት ነው። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ይሁን። የመጨረሻ 2 ደቂቃ ብቻ ቆያለው። የምታነሱልኝ ጥያቄ ካለ እሱን መልስና ወጣለሁ። የመጨረሻ 2 ደቂቃ። በኢትዮጵያ ፖለቲካ ጉዳይ የተለየ እይታ አለኝ፣ please ልግባ ይላል። Okay፣ የተለየ እይታ ካለ የመጀመሪያው ነገር ቪዲዮ እንደምታበራ እርግጠኛ መሆን መቻል አለብህ። ሁለተኛው የቃል ሙላት እንዳለ እርግጠኛ መሆን መቻል አለብህ። ሶስተኛ ጨዋ እንደሆንክ እርግጠኛ መሆን መቻል አለብህ። ምክንያቱም ፖለቲካን በፖለቲካ ቋንቋ ነው የምንተነትነው። አንዱ ሲናገር ጣልቃ መግባት የለብህም። ህዝብን እንደ ህዝብ አትናገርም። እንደምትወክለው የፖለቲካ ፓርቲ ወይም ደግሞ የትጥቅ ትግል እያደረገ እንዳለ ቡድን ነው ፖለቲካ የምተነትነው። በዚህ ጉዳይ ላይ እርግጠኛ ከሆንክ በማንኛውም ሰዓት በሬ ክፍት ነው። እሺ፣ ሌላ ጥያቄ።
ኖ፣ አይ ካንት ኦፕን ቪዲዮ፣ አም ሶሪ። ቪዲዮ መክፈት ማትችል ከሆነ ይሄ ትክክለኛ ቦታ አይሆንም። ምናልባት ወደ ዋናው ውይይት ከመምጣታችን በፊት ለሁሉም አራት አራት ደቂቃ እየሰጠው ማወያይበት አንድ ፕሮግራም አለ። እዛ ላይ መግባት ትችላለህ። ከማል የኮሚሽን ስራ ይላል። አንዳንድ ሰዎች የቲክቶክ account ሲከፍቱ በአንድ ድንጋይ ሁለት ወፍ ነው። አንድ account ነው፣ ሁለት ደግሞ ስራቸውን ማስታወቂያ ነው። ከማል የኮሚሽን ስራ ይላል። ኮሚሽን የምታገኘው ከምንድን ነው? ከመሬት ድለላ ነው? ከመኪና ሽያጭ ነው? ወንድና ሴት ከማገናኘት ነው? ከምንድን ነው? እሱ ግልጽ መደረግ አለበት በቅንፍ። እሺ፣ ሌላ ጥያቄ። መምህር ፋንታሁን ዋቄን ጋብዝልን። እሺ፣ ሌላ ለእኔ የምታነሱልኝ ጥያቄ 2 ደቂቃ። Okay፣ CR7 ቪዲዮ መክፈት እችላለሁ ይላል። ችግር የለውም ቪዲዮ መክፈት ከቻልክ። ለምን አንዳንድ ጊዜ እንኳን እድል አትሰጠንም ይላል። እድል እሰጣለሁ ለሁሉም፣ እኔ እድል አልከለክልም። ቅድም ሁሉንም እያስገባው ሳዋይ ነበር። ከዛ መደበኛ ተወያዮችን ሳዋይ ነበር። ስለዚህ ለሁሉም እሰጣለሁ። ቪዲዮ መክፈት እችላለሁ ይላል ከማሌ ኮሚሽን ስራ። እሺ፣ ቪዲዮ መክፈት የምትችል ከሆነ ችግር የለውም። ሌላ የምታነሱልኝ ቁም ነገር፣ በቁም ነገር እንድመልስላችሁ የምትፈልጉት ጥያቄ ካለ በ serious መልስላችኋለሁ። የቀልድ ጥያቄ ከሆነ በቀልድ መልስላችኋለሁ። ቴዲ ከሄሉ ጋር የምትጫወቱት በጣም ያዝናናል። እሁድ እሁድ ይቀጥል። እሺ ዶቃዬ ከልብ አመሰግናለሁ። እሁድ እሁድ እንግዲህ ይቀጥላል። ይሄ እሁድ እሁድ የምናደርገው ጨዋታ ቀጥሎ ግን ወደፊት የአድማጭ ተመልካችን ሀሳብ የሰማን ደግሞ አብራችሁ በጋራ ደግሞ አንድ ቤት ኑሩ የሚል ጥያቄ እንዳይመጣ። እንደምታውቁት የእኛ ማህበረሰብ ካልተማርክ ትምህርት ቤት ግባ ይልሃል። ትምህርት ቤት ስትገባ ዩኒቨርሲቲ ግባ ይልሃል። ዩኒቨርሲቲ ገብተህ ስትወጣ ስራ የለም እንዲህ ይልሃል። ስራ ስታገኝ አግባ እንጂ ይልሃል። ስታገባ ውለድ ይልሃል። ስትወልድ ድገም ይልሃል። በአንድ በሌላ መንገድ የማህበረሰባችን እስረኞች ነው ታውቃላችኋል። ሁሉ ነገራችን በማህበረሰብ ገመድ የታሰረ ነው። እሺ፣ ለእኔ የምታነሱልኝ ጥያቄ በቀጠረችው አንድ ደቂቃ ከዘር ቆጠራ ወጥተን ኢትዮጵያን እናስቀድም። ይሄ ጥሩ ሀሳብ ነው። ይሄ ጥሩ ሀሳብ ነው። ግን ለምን የብሔር ፖለቲካ አቀነቀናችሁ ልትል አትችልም። ለምን የአማራችን ተደራጃችሁ አትልም። ለምን ኦሮሞ ትግራዮች እንደ ትግራይ አሰባችሁ ማለት አትችልም። ምክንያቱም መሬት ላይ ያለው የመጫወቻ ሜዳ እንደዛ ስለሆነ። እሺ፣ ሌላ የምታነሱልኝ ነገር አለ? አንዳንድ ሰዎች ያው በጣም ኮስታራ የሆነ አቋም አለን፣ በተለይ በፖለቲካ ሀሳቢ ጉዳይ። ፖለቲካ ከሆነ ፖለቲካ ነው። እዚህ መጥቶ ህዝብን እንደ ህዝብ እናገራለሁ ካለ አስቸጋሪ ነው። ያን እናንተም አትታገሱኝም። ስለዚህ ለእናንተም ክብር ስል፣ ለእናንተ ልዩ ክብር ስላለኝ ፖለቲካ ከሆነ ፖለቲካ ነው፣ ህዝብን ይለቃሉ። ጨዋ መሆን አለባቸው። አንዳንድ ተንታኞች እዚህ ማልጋብዛቸው በጨዋ መንገድ ሀሳባቸውን መግለጽ ትንሽ ስለሚያስቸግር ነው። ህዝብ እንደ ህዝብ ስለሚናገሩ ነው። እሺ፣ የመጨረሻው ይሄን ይመስላል። Tap tap፣ copy link፣ share ላደረጋችሁ በሙሉ ከልብ ነው የማመሰግነው። በሚቀጥለው ምናልባት ልንገናኝ የምንችለው ቅዳሜ ሊሆን ይችላል። ለአንድ ወር የግል ጉዳይ ስላለብኝ እሱንም አሳውቃችኋለሁ። ወይ ቅዳሜ ወይ እሁድ የሚለውን ግን አሁን በያዝኩት መርሃ ግብር ቅዳሜ ነው የሚሆነው። እግዚአብሔር ከክፉ ይጠብቃችሁ። ስለነበረን ቆይታ ከልብ ነው የማመሰግነው። የመጨረሻው መስፍን ፈይሳ አልበረድለትም። ተው፣ መስፍን ፈይሳ የማሟያ ሰው ነው። የማሟያ ሰው ነው። እሱ ዝም ብሎ እንዳይደብረን የተፈጠረ ሰው ነው። በቁም ነገር ብዙ አትዩት። እሱን አስገብቶ ስለ ኦሮሞ ሕዝብ እንዲተነትን ማድረግ ራሱ ለኦሮሞ ሕዝብ እንትን ነው፣ አይሆንም። ለኦሮሞ ሕዝብ ራሱ ትክክል አይደለም፣ ተገቢ አይደለም፣ fair አይሆንም። ስለዚህ ቢቸግር ነው መስፍኔ። ረጅም ሰዓት 15 ዓመት social media ላይ ስለተቀመጠ በጣም expert የሆነ መስሎት ነው። ይሁን፣ ችግር የለውም። ከዚህ በላይ ሌላ የለም።
ጤና ይስጥልኝ።